ማለት ነው። ጀምረን ነው نقاط الظلم والعدوان አንብበን ثلاثة أعوام في شعب أبي طالب ይላል። 3 ዓመታት ሽዕብ አቢ ጣሊብ በመባል የሚታወቀው ቦታ ታግተው 3 ዓመታት አለፉ ማለት ነው። በኑ ሐሺምና በኑ አልሙጠሊብ። ወሽተደ الحصار ማዕቀቡ በረታ ይላል። ወቁጢዐት ዐንሁም ልሚረቱ ወልማል ከበኑ ሐሺምና ከበኑ አልሙጠሊብ ሸመታና አካላዊ ነገሮች በሙሉ ተቋረጠች ይላል። ሚራ ማለት የሚገዛና የሚሸጥ እህል ማለት ነው። ሚራ ይባላል በእህል የሆነ ስለዚህ የሚገዙት ነገር አጡ። ማንኛውም ነገር ወደ እነሱ እንዳይገባ ተቋረጠ ይላል። فلم يكن المشركون يتركون طعاما يدخل مكة ولا بيعا إلا بادروه فاشتروه። ሙሽሪኩ ቁረይሽ አልነበሩም የሚተው አልነበሩም ይላል። طعاما ማንኛውንም ምግብ ብሎ መፈሰርም ይቻላል፣ ወይም ለስንዴ ብቻ ኻስ ነው የሚሉም አሉ። አልሙሂም ስንዴን አይተውም ነበር ወይም የሚሸጥን ምግብ አይተውም ነበር። የድኹሉ መካ መካ የሚገባ የሆነን ስንዴ ወላ በይዓን የሚሸጥንም ነገር ኢላ ባደሩሁ ፈሽተረውሁ ይሽቀዳደሙና እነዛ እዛ ታግተዋል። ኩፋሩ ቁረይሽ ተቀድመው በኑ ሐሽምና በኑ ሙጠሊብ እንዳይገዙት እነሱ ቀድመው ይገዛሉ ይላል። ሐታ በለገሁም الጀህዱ አው الጅሁዱ በጣም እስከሚደክማቸው ድረስ በኑ ሐሽምና በኑ ሙጠሊብ ችግሩ በጣም ድንበር አልፎ እስከሚደርስባቸው ድረስ ይላል። ወልተጀኡ ኢላ አክሊ አልአውራቂ ወልጅሉድ የዛፍ ቅጠልንና ቆዳዎችን ወደ መብላት እስከሚገደዱ ድረስ ይላል። ራብ መጥፎ ነው ሸባብ አላህ ይጠብቀን። ስለዚህ የዛፍ ቅጠሎችን በልተዋል፣ ጁሉድንም በልተዋል። የደረቀውን ቆዳ በውሃ እያራሱ እንደገና ያው እየተቆራረጠ እየተበሰለ እዚህ ይህንን ወደ መብላት እስከሚገደዱ ድረስ ይላል። وحتى كان يسمع من وراء الشعب أصوات نسائهم وصبيانهم يتضاغون من الجوع። ከዛ ከተቀመጡበት ቦታ ውጭ የህፃናትና የሴቶች ጫጫታ ከራብ የተነሳ እስከሚሰማ ድረስ ይላል። وكان لا يصل إليهم شيء إلا سرا ወደ እነሱ የሚደርስ ነገር አልነበረም በድብቅ ቢሆን እንጂ። አንዳንድ ዘመዶች በድብቅ ካልሆነ በስተቀር ወደ በኑ ሐሽምና ወደ በኑ ሙጠሊብ የሚደርስ ነገር የለም ይላል። በድብቅ ካልሆነ በስተቀር እዛ እነሱ ዘንድ በድብቅ እንጂ አይደርስም። እነሱ እንዳይወጡ ደግሞ ያው ማዕቀብ ተጥሎባቸዋል። ወካኑ ላ የኽሩጁና ሚነ الشعብ ከዛ ካሉበት ቦታ አይወጡም ነበር። لاشتراء الحوائج የሚያስፈልጋቸውን ነገር ለመግዛት إلا في الأشهر الحرم أشهر الحرم አራት አሉ። በእነሱ ውስጥ ካልሆነ በስተቀር እነዛ ውስጥ እንግዲህ እንትን ስለሌለ ጦርነት በዛ መውጣት ይችላሉ። أشهر الحرم ثلاث سرد واحد فرد ብለዋል ረሱሉ عليه الصلاة والسلام በሐዲሳቸው። ዙልቂዕዳ፣ ዙልሒጃ፣ ሙሐረም ሶስቱ በተከታታይ أشهر الحرم ናቸው ብለዋል። ረጀብ በይነ ጁማዳ ወሻዕባን ብቻውን ነው። እነዛ أشهر الحرم ይባላሉ አራቱ። በእነዛ ወራቶች በስተቀር እንጂ መውጣት አይችሉም ነበር ለመግዛት ይላል። وكانوا يشترون من العير التي ترد مكة من خارجها ለመግዛት ከፈለጉ ደግሞ ከአህሉ መካ ሳይሆን ከመካ ውጭ ቀለብ ስንቅ ጭና ከምትመጣ ግመሎች ከዛ ነበር መግዛት የሚችሉት ይላል። ولكن أهل مكة كانوا يزيدون عليهم في السلع قيمتها አንድ ዕቃ ሊገዙ ሲፈልጉ በእጥፍ ድርብ አድርገው ይጨምሩባቸው ነበረ። حتى لا يستطيعون شراءها መግዛት እንዳይችሉ እጥፍ ድርብ አድርገው ይጨምሩባቸው ነበረ ይላል። وكان حكيم بن حزام ربما يحمل قمحا إلى عمته خديجة رضي الله عنها። ሐኪም ብን ሒዛም ካሁን በፊትም ሲራውን አሳልፈን ይሆናል። የኸዲጃ የወንድም ልጅ ነው። አባቱ ሒካም ብኑ ኹወይሊድ ይባላል። ሒዛም ብኑ ኹወይሊድ። ኸዲጃ ማናት ብለናል? ኸዲጃ ቢንቱ ኹወይሊድ የአባቱ እህት ናት፣ አክስቱ። እዛ አክስቱ እዛ ውስጥ ስለነበረች እሱ ያመጣ ነበር ይላል። وكان حكيم بن حزام رضي الله عنه أسلم فيما بعد ربما يحمل قمحا إلى عمته خديجة رضي الله عنها ስንዴ አንዳንድ ጊዜ ተሸክሞ ያመጣል ይላል። وقد تعرض له مرة أبو جهل فتعلق به ليمنعه። አንድ ቀን ከዕለታት አንድ ቀን እንደለመደው እየወሰደ ወደ አክስቱ ስንዴ ሲሰጥ አንድ ቀን ተገናኙ። ማን ነው የሚያገኘው? አቡ ጀህል መንገድ ላይ ያገኘውና ተንጠለጠለበት። የት ነው የምትወስደው እሱን እህል ብሎ ሊከለክለው በሱ ላይ ተንጠለጠለ ይላል አቡ ጀህል።
فتدخل بينهما አቡል ቡኽቱሪ የሚሉት ሰውዬ በመካከላቸው ጣልቃ ገባና ومكنه من حمل القمح إلى عمته ሐኪም ብኑ ሒዛምን የተሸከመውን ስንዴ ወደ አመቱ ወደ አክስቱ ወደ ኸዲጃ እንዲያደርስ አስቻለው አስመቸው ይላል። ያሁን አቡል ቡኽቱሪ ያዝልኝ ይመጣል ወደፊት። ያችን ሶሒፋዋን ከሚያፈርሱት ሰዎች አንደኛው ነው የሚሆነው። አሁን በፊት ደብዳቤ ተጽፎ ወይ ወረቀት ተጽፎ ቃለ መሐላ የተገባቡበት እነሱን በእነሱ ላይ ምንም እንዳናዝንላቸው ብለው ካዕባ ውስጥ ያንጠለጠሏት ሶሒፋ አለች። እሷ ከሚያፈርሱት አንደኛው ይሄ አቡል ቡኽቱሪ የሚባለው ሰውዬ። وكان أبو طالب የረሱሉ عليه الصلاة والسلام አጎት አቡ ጣሊብ يخاف على رسول الله صلى الله عليه وسلم በረሱሉ ላይ ይፈራ ነበር። የቁረይሾችን እንቅስቃሴ ካየ በኋላ እነ ዑቅባ ብኑ አቢ ሙዓይጥ እና አቡ ጀህልን ይፈራ ነበር ይላል። فكان إذا أخذ الناس مضاجعهم ሰዎች መኝታ ቦታቸውን የያዙ ጊዜ ማታ ማለት ነው፣ ራት በልተው ምናምን ተዘጋጅተው ሁሉም መኝታ ቦታውን ሲይዝ يأمر رسول الله صلى الله عليه وسلم ረሱሉን ያዛቸው ነበር አቡ ጣሊብ أن يضطجع على فراشه እኔ ፍራሽ ላይ ተኛ በማለት አቡ ጣሊብ ፍራሽ ላይ እንዲጋደሙ ያዛቸው ነበር። حتى يري ذلك من أراد اغتياله أو حتى يرى ذلك ይቻላል። ይህን የሚያደርገው አቡ ጣሊብ ረሱሉን መግደል የሚፈልግ ሰው አቡ ጣሊብ ፍራሽ ላይ ነው የተኛው ማግኘት አይቻልም ብሎ እንዳውቅ ወይ እንዳይ። فإذا نام الناس ሰዎች በሙሉ ሲተኙ ደግሞ أمر أحد بنيه ከልጆቹ አንዱን ያዛል አቡ ጣሊብ أو إخوانه أو أحد إخوانه ከወንድሞቹ ወይ አንደኛውን أو بني عمه ወይ ካጎቶቹ ልጆች አንዱን ያዛል አቡ ጣሊብ። فاضطجع على فراش رسول الله صلى الله عليه وسلم ወይ ልጁን ያ ጀማዓ ረሱሉን ለመጠበቅ ብሎ የራሱን ልጅ ወይ የወንድሞች ከወንድሞቹ ልጅ አንዱን ወይ ካጎቶቹ ልጆች አንዱን ነቢዩን እሱ ፍራሽ ላይ ያስተኛና ማታ ማለት ነው ከልጆቹ አንዱን ወይ ከወንድሙ ልጆች አንዱን ወይ ካጎቶቹ ልጆች አንዱን ሂድና መሐመድ ፍራሽ ላይ ተኛ ይለዋል። طيب وأمره أن يأتي بعض فروشهم ከዛ በኋላ አንደኛውን ልጁን ወይ የወንድሙ ልጅ ረሱሉ ፍራሽ ላይ ካስተኛ በኋላ ሰዎች እንግዲህ አቡ ጣሊብ ፍራሽ ላይ ነው የተኛው ብለው ስለሚያው መግደል የሚፈልጉት ከዛ በኋላ እንግዲህ እሱ ፍራሽ ላይ መተኛ ስለሚገደድ አቡ ጣሊብ ረሱሉን ተነስ ይልና እዛ ልጁ ተወው ፍራሽ ላይ ወስዶ ያስተኛዋል፣ ለመደበቅ ማለት ነው እንዳይገኝ። ይህን ሁሉ እያደረገ ሙዳፋዓ ያደረግ ነበር አቡ ጣሊብ። ومع ذلك آخر وفاته على الكفر ነው ብለናል። አላህ سبحانه وتعالى ብቻ ነው ሂዳያ يضل من شاء ومن شاء هدى ما بيد العبد ضلال وهدى ይላል። አላህ سبحانه وتعالى ሂዳያ ካልሻለ ማንም ሰው ሊያቀና አይችልም። እሱ ጥመት ከሻበ ደግሞ ማንም ሊያቀና ስለማይችል አቡ ጣሊብ ይህን ሁሉ እያደረገ መጨረሻ ላይ በምን ሞተ ያሸባል? በኩፍር ሞተ። وكان رسول الله صلى الله عليه وسلم والمسلمون يخرجون في أيام الموسم رسولنا عليه الصلاة والسلام በእሳቸው ያመኑት ሶሐቦቹ ነበሩ። أيام الموسم የሐጅ ቀናቶች ሲመጡ ይወጡ ነበር። እንደዛ እየተቸገሩ ራሱ እንግዲህ አሽሁረል ሑሩም ላይ መውጣት እንደሚችሉ አሳልፈናል። አሽሁረል ሑሩም ላይ ነው ሐጅ የሚደረገው ብለናል። ዙልቂዕዳ፣ ዙልሒጃ። ከዛ በኋላ እነሱ ይወጡና ርቦናል፣ ጠምቶናል፣ ቸግሮናል ብለው ዝም ሳይሉ መውሲም ላይ ይወጡና فيلقون الناس ሰዎች እንግዲህ ከየአቅጣጫው ስለሚመጡ እነዛን ሰዎች ያገኙና ويدعونهم إلى الإسلام ወደ እስልምና ይጠራሉ። እንደዛ ተርበውም እያለ ማለት ነው። وقد أسلفنا ما كان يأتي به أبو لهب أو في أوائل الكتاب አሳልፈናል። ረሱሉ عليه الصلاة والسلام ሰዎችን ወደ እስልምና ሲጣሩ አቡ ለሀብ ከጎናቸው ይመጣና አትከተሉት ውሸታም ነው እያለ እንደሚአረግ አሳልፈናል ይላል። ከዛ በኋላ ነቅቡ صحيفة الميثاق የተሳሰሩባት ቃል የተግባቡባት ወረቀት የተንጠለጠለች አለ ብለናል። ጀውፈል ካዕባ ላይ እሷ ልትፈርስ ነው አሁን ወደፊት ሊያፈርሷት ማለት ነው። የተወሰኑ ሰዎች ቅድም አንድ ማን የሚባል አሳልፈናል። ያችን ከሚያፈርሱ ሰዎች አሸባብ ሐኪም እብኑ ሒዛም ወደ ኸዲጃ ቀምሕ ይዞ ሲሄድ አቡ ጀህል ሊከለክለው ሲል አትከልክለው ያድርስ ብሎ መሀከል ጣልቃ የገባ ሰው እያሳልፈናል። አቡል ቡኽቱሪ የሚባል ሰው እሱ አለበት ከነሱ ማለት መረ ዓማኒ ይላል። 2 ዓመት አለፈ። አው ሰላሰቱ አዕዋም ወይ 3 ዓመታቶች አለፉ። ወልአምሩ ዐላ ዛሊከ ጉዳዩ በዚህ ላይ ያለ ማዕቀቡም እንደበረታ እነሱም ሰዎች ሙቃጡ አድርገዋቸው 3 ዓመታት አለፉ ይላል። ወፊል ሙሐረሚ ሰነተ 10 ሚን النቡወ የሳሩ የጀመረው የምታስታውሱ ከሆነ ሰነተ 7 ሚን النቡወ ነው ብለናል።
አሁን 10ኛው ዓመት ነብይነት ከመጣላቸው በኋላ ለረሱሉ عليه الصلاة والسلام 10ኛው ዓመት ላይ ሙሐረም የመጀመሪያው 10ኛው ዓመት ላይ نقضت الصحيفة ያቺ ወረቀት ፈረሰች፣ وفك الحصار ማዕቀቡም ተነሳ ይላል። ምክንያቱም ሲናገር وذلك أن قريشا كانوا بين راض بهذا الميثاق وكاره له። መጀመሪያ ሲጻፍ ራሱ በኑ ሐሽምና በኑ ሙጠሊብን እንቆራረጣቸው ሲሉ ከፊሎቹ የወደዱ ነበሩ፣ ከፊሎቹ ያልወደዱ ስለነበሩ አሁን ያልወደደው ክፍል فسعى في نقض الصحيفة من كان كارها لها፣ መጀመሪያም ያልተስማማው ቡድን ያችን ሰሒፋ ለማፍረስ ተንቀሳቀሰ ነው የሚለው። የመጀመሪያው وكان القائم لذلك هشام بن عمرو من بني عامر بن لؤي። መጀመሪያ ሰሒፋይቱ እንድትፈረስ እንድትቀደድ ያደረገው ሂሻም እብኑ ዐምር የሚባል ሰውዬ ነበረ ይላል። وكان يصل بني هاشم في الشعب مستخفيا بالليل بالطعام። ይሄ ሰውዬም በፊትም ያቺ ሰሒፋይቱ እየሰራች እያለ ማዕቀቡ እያለ ሌሊት እየተሸሸገ በኑ ሐሽምና በኑ ሙጠሊብን ወይ በኑ ሐሽሞችን ምግብ ያቀርብላቸው ነበር በፊትም ይላል። ይህ ሰውዬ ይህችን ሰሒፋ ሲያፈርሳት ምንድን ሊያደርግ ነው? فإنه هشام بن عمرو ذهب إلى زهير بن أبي أمية المخزومي። ዙሀይር እብኑ አቢ ኡመያ من بني مخزوم ነው። ወደ እሱ ሄደ። የረሱሉ ያክስት ልጅ ነው ይሄ ያሸባብ። وكانت أمه عاتكة بنت عبد المطلب። የዚህ ሰውዬ እናት ማን ነበረች? ያሸባብ ዓቲካ ቢንቱ ዓብድል ሙጠሊብ ትባላለች። የረሱሉ የአባታቸው እህት፣ የአቡ ጣሊብ እህት። አቡ ጣሊብ አጎታቸው ነው ስለምን እንግዲህ የረሱሉ ያክስት ልጅ ነው፣ ግን እነዛ ቁረይሾች ጋር ነበር። ይሄ ሂሻም እብኑ አምር የሚባለው ሰውዬ ወደ እሱ ሄደና وقال እንዲህ አለው፣ يا زهير أرضيت أن تأكل الطعام وتشرب الشراب وأخوالك بحيث تعلم። አንተ ምግብ መብላት መጠጥ ውሃ መጠጣት ወደድክን? ያንተ የእናትህ ዘመዶች በኑ ሐሺምና በኑ ሙጠሊቦች እዛ በራብና በጥም እየተሰቃዩ አንተ ምግብ በልተህና ውሃ ጠጥተህ ማደር መኖር ፈለግክ ወይ ወደድክ ወይ ነው የሚለው። طيب أخوال ማለት የእናት ቤተሰቦች ናቸው ብለን። طيب فقال ويحك فما أصنع وأنا رجل واحد። እሱ ደግሞ ምን ይላል? ምን ላርግ ብለህ ነው? አንድ ሰው ነኝ እኮ፣ አንድ ሰው ኩፋር ቁረይሽን እንዳለ መጋፈጥ እችላለሁ ወይ? ብቻዬን ነኝ ነው የሚለው። أما والله لو كان معي رجل آخر لقمت في نقضها። እኔ ጋር አንድ ሰው ባገኝ ኖሮ ያችን ሰሒፋ ስለ እሱ ውስጥ ያለውን ስላልወደድኩ አፈርሳት ነበረ ነው የሚለው። قال قد وجدت رجلا። ይሄ ሂሻም ብኑ አምር ምን ይለዋል? አንድ ሰው ከሆነ የምትፈልገው አግኝተሃል አለ። قال فمن هو? ዙሀይር ምን ይለዋል? ማን ነው ያ ሰውዬ ሲለው قال أنا፣ እኔም አንተ ጋር ያችን ሰሒፋ ለማፍረስ ዝግጁ ነኝ ይለዋል። ስንት ሆኑ አሁን يا شباب? ሁለት ሆኑ። ሂሻም ብኑ አምርና ዙሀይር ብኑ አቢ ኡመያ። قال له زهير፣ ዙሀይር ለሂሻም ምን አለው? ابغنا رجلا ثالثا፣ ከሁለት ሶስት ስለሚሻል ሶስተኛ ፈልግልን አለ። ابغنا ማለት اطلب لنا رجلا ثالثا። فذهب إلى المطعم بن عدي። ሙጥዒም ብኑ ዓዲ ከአሁን በፊትም ቂሳውን አሳልፈናል ታሪኩን። ረሱሉን عليه الصلاة والسلام ወደ ጣኢፍ ለዳዕዋ ሂደው ሲመለሱ ጅዋር ስለሚያስፈልጋቸው ብዙ ሰዎች እምቢ ሲሉ تحت جوار المطعم بن عدي ነው የገቡት ብለናል ካሁን በፊት። ወደ ሙጥዒም ብኑ ዓዲ ሄደና فذكره أرحام بني هاشم وبني المطلب ابني عبد مناف። ሄደና ሙጥዒም ብኑ ዓዲይን እኒህ ሰዎች የእኛው ዘመዶች አይደሉ፣ ያጎት ልጅ ያክስት ልጅ ነን፣ ባዳ አይደሉም። እንዴት እንደዚህ ሲሰቃዩ ዝም ብለህ ታያለህ ነው የሚለው ሙጥዒም ብኑ ዓዲይ። ولامه ወቀሰው على موافقته لقريش على هذا الظلم፣ በዚህ በደል ላይ ቁረይሾችን ተስማምቶ በመስማማቱ ወቀሰው በጣም ይሄ ሂሻም ብኑ ዓምር ይላል። فقال المطعم ويحك ماذا أصنع إنما أنا رجل واحد። ልክ ያኛው ሰውዬ ማን እንዳለው ዙሀይር ብኑ አቢ ኡመያ እንዳለው ሙጥዒም ብኑ ዓዲይም እኔስ ብቻ እኔም ብቻዬን ነኝ፣ ብቻዬን አንድ ሰው ምን ያደርጋል ይለዋል። قال وجدت ثانيا፣ አንተ ብቻዬን ነኝ አትበል፣ ሁለተኛ ሰው አግኝተሃል ይለዋል። قال من هو? قال أنا፣ እኔ ሁለተኛ አንተ ጋር ይችን ሰሒፋ ሁለተኛ ሰውዬ ሁኜ አፈርሳለሁ አለ። قال ابغنا ثالثا፣ ሶስተኛ ፈልግልን አለው። እሱ ደግሞ አለ ሶስተኛማ። قال قد فعلت፣ ሰርቻለሁ አላዘጋጅቻለሁ ነው የሚለው። قال من هو? قال زهير بن أبي أمية። ሶስት ሆነ። قال أبغنا رابعا አራተኛ ያስፈልገናል። አሁን ደግሞ አራተኛ ሰው ፈልግ ነው የሚለው። فذهب إلى أبي البختري ابن هشام ቅድም ያሳለፍነው ሰውዬ ማለት ነው። ሐኪም ኢብኑ ሂዛም ወደ አክስቱ ቀምሕ ይዞ ሲመጣ እዛ እንትና ጋር ሲታገሉ አቡ ጃህል ጋር ምን አገባህ አንተ ለአክስቱ መውሰድ መብቱ ነው ብሎ ወደ ኸዲጃ ቀምሕ እንዲደርስ ያደረገው ሰውዬ ነው። አቡል ቡኽቱሪ ኢብኑ ሂሻም ወደ እሱ ዘንድ ሄደና فقال له نحوا مما قال للمطعم ልክ ለሙጥዒም እብኑ ዓዲይ ያለውን አባባል አሁንም ለአቡል ቡኽቱሪ አለ። فقال وهل من أحد يعين على هذا ይሄን ነገር ጥሩ ነገር ነበረ፣ ግን የሚያግዘን አለ ወይ የሚተባበረን ካለ ጥሩ ነው አለ። قال نعم አለ የሚተባበረህ አለ። قال من هو? قال زهير بن أبي أمية والمطعم بن عدي وأنا معك። ስንት ሆኑ አሁን? አራት ሆኑ። አሁንም ይሄ ሰውዬ አቡል ቡኽቱሪ የሚል ነው። قال أبغنا خامسا። ጀማ ጓደኛ ያስፈልጋል አንድ ነገር ለመስራት። በተለይ ብዙ ሰዎች ለመጋፈጥ ነው። አሁን እነዚህ ሰዎች አምስት ሆነው ራስ አይበቁም፣ ግን ሂማ ስላላቸው አዚማ አምስት ሆነው ኩፋር ቁረይሽን እንዳለ መዋጃ ሊያረጉ አምስተኛ ፈልግልን አሉ። فذهب إلى زمعة بن الأسود بن المطلب بن أسد ዘምዓ ብን الأسود ወደሱ ሄደና ምን አለው? فكلمه አናገረው። وذكر له قرابتهم وحقهم እኒህ ሰዎች እኮ የኛ ዘመዶች ናቸው፣ እንደገና ሐቅም አላቸው በእኛ ላይ፣ እንዴት እነሱ እየተራቡ እየተጠሙ እኛ እንበላለን እንጠጣለን አለና ለዘምዓ እብኑ አልአስወድ ሂሻም እብኑ ዐምር በጣም ተናገረውና ምን አለ መልሱ ላይ فقال له وهل على هذا الأمر الذي تدعوني إليه من أحد አሁን አንተ ሰይፋውን እናፍርስ እያልከኝ ያንን ስንሰራ የሚያግዘን አለ ወይ ነው የሚለው። قال نعم ثم سمى له القوم አራቱን ሁሉ ጠራለት። እሱ አምስተኛ እኔ አለሁ፣ ዙሀይር አለ፣ ሙጥዒም ብኑ ዓዲይ አለ፣ አቡል ቡኽትሪ አለ፣ አንተ አምስተኛ ነህ ይለው ነው። فاجتمعوا عند الحجون እኒህ አምስት ሰዎች سرا በምስጢር ሐጁን የሚባል ቦታ ላይ ተሰበሰቡና وتعاقدوا على القيام بنقض الصحيفة። نقض الصحيفة ማለት ያችን የተጻፈችውን ወረቀት በማፍረስ ላይ ተማማሉና ተሳሰሩ እንዳንካዳ ብለው ማለት ነው። طيب ባይሆን وقال زهير أنا أبدأكم فأكون أول من يتكلم። ይሄ ሰውዬ የረሱሉ عليه الصلاة والسلام ምንድነው ብለናል ያሸባብ ዙሀይር እብኑ አቢ ኡመያ ኡሙሁ ማናት ብለናል ያሸባብ ዓቲከቱ ቢንቱ አብዱል ሙጠሊብ أقربهم ከዚህ ከአምስቶቹ ሁሉ ወደ ረሱሉ የሚቀርበው ይሄ ሰውዬ ነው በዝምድና። ስለዚህ ጉዳዩን እኔ ነኝ የምጀምረው አለ። ጀማዓ ፈውዳ አያስፈልግም። ምክንያቱም አንድ ነገር ስትሰራ ስነ ስርዓት መሆን አለበት። ሁላችንም እንዳንጫጫ እኔ ጀምራለሁ፣ ከዛ በኋላ ሁሉም በያለበት የሚለውን ይላል አላቸው። طيب እኔ ነኝ መጀመሪያ የምናገረው አለ። ፈለማ አስበሑ ይህን እንግዲህ እንደ ዛሬ ማታ ተሰብስበው ተማምለው ጧት የሆነ ጊዜ ገደው ኢላ አንዲየቲህም ጧት ማለዳ ወደ አንዲያቸው ሄዱ። አንዲያ ማለት የናዲ ጀምዕ ነው፣ የመዝናኛ ክበብ ምናምን ብለናል። ወገዳ ዙሀይሩን ዐለይሂ ሁላ ይሄ ዙሀይር የሚሉት ሰውዬ ሁላ complete ለብሶ፣ ሁላ ማለት ሪዳና ኢዛር ከአንድ ነውዕ ሲሆን ነው ሁላ የሚባለው ብለናል። ያንን ሁላውን ለበሰና فطاف بالبيت سبعا ሰባት ጊዜ ጠወፈና ካፊር ነው በዛ ሰዓት። ስለዚህ ካፊር ሆኖ ያው ዑምራ ጠዋፍና ሐጅ ስለሚያደርግ ثم أقبل على الناس ጠዋፍ ጠወፈና ወደዛ ወደ ቁረይሾች ዞረ። فقال يا أهل مكة እናንተ የመካ ባለቤቶች ነው የሚላቸው፣ أنأكل الطعام ونلبس الثياب وبنو هاشم هلكا እኛ ምግብ እንበላለን ልብስ እንለብሳለን ወይ በኑ ሐሽም እየጠፉ እያለ እነሱ የሃሊክ ጀምዕ ነው ሀልካ لا يباع ولا يبتاع منهم ወደ እነሱ አይሸጥላቸው ከነሱ አንገዛቸው እነሱን ተቆራርጠን እስከ መቼ ነው አለና والله لا أقعد حتى تشق هذه الصحيفة القاطعة الظالمة እኔ አሁን ከዚህ ከቆምኩበት ቦታ አልቀመጥም ይቺ ካዕባ ላይ ያንጠለጠላችኋት በኑ ሐሽምና በኒል ሙጠሊብን የምትዞልም የምትበድል የሆነችው ሰሒፋ እሷ ካልተቀደደች ካልተቦጫጨቀች በስተቀር እኔ አልቀመጥም ነው።
ለማን ነው የሚለው አሸባብ? لكفار قريش። طيب እዛ ላይ አቡ ጀህል አለ እንግዲህ رئيس القوم። قال أبو جهل وكان في ناحية المسجد ዙሀይር ይሄን ሲል في طرف المسجد በመስጂዱ ዳር አካባቢ ነበር። እሱ ምን አለ? كذبت والله لا تشق ዋሸ። ማን ነው የሚነካት ደግሞ እሷን አትቀደድም ይህች ወረቃ ማን ነው የሚቀርባት ወደ እሷ ነው የሚለው አቡ ጀህል። ሌላ ሰው መኖሩን አያውቅም። فقال زمعة بن الأسود أنت والله أكذب። ለአቡ ጀህል ምን አለው? ዋሸው አንተ ነህ። በፊት ተማምለዋል እነሱ። ما رضينا كتابتها حيث كتبت ስትከተብ ራሱ ስትጻፍ እኛም ተስማምተናል፣ አልወደድንም። ዙሀይር የሚለው እውነቱን ነው፣ ውሸታም አንተ ነህ ነው የሚለው አቡ ጀህል። አይ ከዛ ሶስተኛው ሰውዬም ሊናገር ነው። قال أبو البختري صدق زمعة አቡ ጀህል ውሸታም ነው በማለቱ አቡ ዘምዓ እውነቱን ነው አለ። لا نرضى ما كتب فيها ولا نقر به እዛች ሰሒፋ ውስጥ የተጻፈውን ነገር በደል ስለሆነ አንወደውምም አናጸድቀውምም። ولا نقر به ማለት ማን ቀራሁን? قال المطعم بن عدي صدقتما አለ። አቡል ቡኽቱሪንም ዘምዓንም እውነታችሁን ነው አላቸው። وكذب من قال غير ذلك የእናንተን አባባል ሌላ ያለ ሰው ውሸቱን ነው፣ ውሸታም ነው። ማንን يعني بذلك አባ ጀህል። نبرأ إلى الله منها ومما كتب فيها ወደ አላህ እንጠራለን። እዛች ሰሒፋ ውስጥ ካለውም ነገር ሁሉ እሷ ውስጥ ከተጻፈውም ሁሉ ወደ አላህ እንጠራለን። እኛ እሷ አትወክለንም ያች ሰሒፋ ነው የሚለው። ማን ቀራሁን ያሰባል? መጀመሪያ ነገሩን ያቀጣጠለው ሰውዬ እስካሁን አልመጣም፣ የጀመረው ማለት ነው። وقال هشام بن عمرو نحوا من ذلك እሱም እነሱ እንግዲህ የመጀመሪያው የመጀመር እድል ስላለው አሁን መጨረሻ ቢናገር ችግር የለም። እሱም መጨረሻ ላይ እነዛ አራቱ ያሉትን አይነት አባባል እሱም ተናገረ። አቡ ጀህል ነቃ አሁን ዝም። ምክንያቱም አንድ ሰው ቢሆን ሁሉም አፋፉን ብሎ ዝም ያስብለው ነበር። ዘማዓም ከዛ፣ አቡል ቡኽቱሪም ከዛ፣ ሙጥዒምም ከዛ፣ ሂሻምም ከዚህ ሲል ምን ሊል ነው? فقال أبو جهل ተረዳ هذا أمر قضي بليلة አሁን አይደለም ድንገት የተስማማችሁት እናንተ፣ ይሄ በሌይል የተፈጸመ ጉዳይ ነው ነው የሚለው። وتشاور فيه بغير هذا المكان በዚህ ነገርም የተመካከራችሁት አሁን አይደለም ከዚህ ቦታ ውጭ ተስማምታችሁ መጥታችኋል ነው የሚለው። ተረዳውና ማለት ነው። طيب ይህ ተፈጸመ። وأبو طالب جالس في ناحية المسجد የረሱሉ አጎት عليه الصلاة والسلام እዛው መስጂዱ ጫፍ አካባቢ ተቀምጦ ነበር። የመጣው ደግሞ ለምክንያት ነው ያሸባብ ረሱሉ عليه الصلاة والسلام እኛን ሙቃጣ ያረጉብን ሰሒፋ ምስጥ በልቷታል ብለው ተነግረውታል። እና ሄደህ ነገራቸው ምስጥ በልቷታል አያገኟትም፣ የአላህ ስም ያለበትን እንጂ እንግዲህ በወህይ ማለት ነው ረሱሉ عليه الصلاة አያገኟትም ስላሉ እሱ ይህን ሪሳላ ለኩፋር ቁረይሽ ለማድረስ መጥቷል። ከዛ ከምኑ ነው ከሽዕቡ إنما جاءهم ይላል አቡ ጣሊብ የመጣው ለኩፋሩ ቁረይሽ لأن الله كان قد أطلع رسوله صلى الله عليه وسلم على أمر الصحيفة الله سبحانه وتعالى بسبب الوحي رسولنا አሳውቃቸው ነበረ ስለ ሰሒፋይቱ ጉዳይ ይላል። ሲያሳውቃቸው وأنه أرسل عليها الأرضة ምስጥ ልኬባታለሁ ብሎ ለረሱሉ عليه الصلاة والسلام ነግሯቸው ነበር፣ አሳውቋቸዋል ማለት ነው። አርዳ ማለት አርዳም አረዳም ምስጥ ማለት ነው። فأكلت جميع ما فيها من جور وقطيعة وظلم እዛች ሰሒፋ ወረቀት ውስጥ ያለውን ሁሉ ጀውር ማለት ዙልም፣ ቀጢዓ የሚቋረጥን ከሊማ وظلم إلا ذكر الله عز وجل ሁሉንም ነገር በልታለች ምስጢቱ ኢላ የአላህ ስም ያለበትን ሲቀር እሱን ነው ያልበላችው። فأخبر بذلك عمه ረሱሉ عليه الصلاة والسلام በዚህ ላጎታቸው ለአቡ ጣሊብ ነግረውት ነበር። ስለዚህ ያቺ ሰሒፋ እኮ ምስጥ በልቷታል የአላህ ስም ብቻ ነው ያልተበላው ብለው ለአቡ ጣሊብ ስለነገሩት ይህን ለማድረስ ነበር እዛ የነበረው መስጂድ ካዕባ አካባቢ። فخرج إلى قريش ይህን ስላሉት ወጣ አቡ ጣሊብ فأخبرهم أن ابن أخيه يعني بذلك نبينا محمد صلى الله عليه وسلم قد قال كذا وكذا እኔ ወንድሜ ልጅ ያችን ሰሒፋ ምስጥ በልቷታል የአላህ ስም ብቻ ነው እንጂ የቀረው ሌላው ተበልቷል ብሎ ነግሮኛል። እሱን ለመንገር ነው ለእናንተ የመጣሁት ይላል አቡ ጣሊብ። فإن كان كاذبا ይላል አቡ ጣሊብ፣ ያ በነገረኝ ነገር ውሸቱን ከሆነ ይሄን ያለው خلينا بينكم وبينه ውሸቱን ከሆነ የተናገረው እንግደለው ስጠን እያሉት አይደል አቡ ጣሊብን፣ እኔ ከሱ አልከላከልም እተወዋለሁ፣ እናንተ እንደፈለጋችሁ ታደርጉታላችሁ ነው የሚላቸው አቡ ጣሊብ ከዋሸ። وإن كان صادقا رجعتم عن قطيعتنا وظلمنا፣ እውነትም ከሆነ ደግሞ እኛን ከማቋረጥና እኛን ከመበደል ትመለሱና እንደ ድሮው እንሆናለን ነው የሚላቸው። قالوا قد أنصفت፣ ትክክል አባባል ነው ያልከው፣ ኢንሳፍ ተናግረሃል። ይህንን ካለ ውሸቱን ከሆነ እሰጣችኋለሁ፣ እውነቱን ከሆነ ደግሞ ሂሳብ ታነሱልናላችሁ ካልክ ትክክል አባባል ነው ያልከው አሉ። وبعد أن دار الكلام بين القوم وبين أبي جهل በአቡ ጀህልና በእነዚህ ሰዎች መካከል ንግግሩ ከተለዋወጡ በኋላ ንግግርን ነው የሚለው። قام المطعم إلى الصحيفة ليشقها፣ ሙጥዒም ብኑ ዓዲ ተነሳና ያችን ወረቃት ለመቅደድ ቢነሳ فوجد الأرض قد أكلتها إلا باسمك اللهم፣ ሊቀድ ቢነሳ ሁሉንም ምስጥ በልቶታል። باسمك اللهم ያለው ድሮ የሚከትቡት باسمك اللهم ነበር። አርረህማንን ስለማያውቁ አርረሂምን አያምኑበትም። باسمك اللهم ነበር የሚጽፉት፣ ያ ብቻ ነው የቀረው ይላል። وما كان فيها من اسم الله፣ ያላህ ስም ያለበት ሲቀር ሌላውን ምስጥ በልቶ ታገኛት ነው የሚለው። فإنها لم تأكله፣ باسمك اللهم ያለውንና ያላህ ስም ያለበትን አልበላችሁም ምስጢቱ አለ። ከዛ ثم نقض الصحيفة፣ ያው ያለውን የቀረውን ህጉን አፈረሰና وخرج رسول الله صلى الله عليه وسلم ومن معه من الشرك። ስለዚህ ያ ጀማዓ የሚገባቸው ማመን ነበር፣ አላመኑም። ግን ያንን ሒሳሩን ምን ስላላቸው አቡ ጣሊብ ውሸቱን ከሆነ እንሰጣችኋለን፣ እውነቱን ከሆነ ማዕቀብ ታነሱልናላችሁ፣ ዙልማችሁን ትተዋላችሁ ስላላቸው እሺ ብለው አነሱለት ይላል። وقد رأى المشركون آية عظيمة من آيات نبوته፣ ከረሱሉ عليه الصلاة والسلام ነቢይ ከመሆናቸው ተአምሮች ትልቅ የሆነን ተአምር አይተው ነበር። ይሄ እንዳወሩት መሆናቸው ማለት ነው። ولكنهم كما أخبر الله عنهم፣ ላኪን እነሱ አላህ ከነሱ እንዳወራው ነው። وإن يروا آية يعرضوا ويقولوا سحر مستمر ብሎ እንደተናገረው ነው። ተአምርን ቢያዩ ጀርባ ሰጥተው ይዞራሉ፣ ችላ ብለው ይሄዳሉ እንጂ አያምኑም ብሎ አላህ ስለተናገረ እንደዛ ሆነው በአሁኒቱም አያ አላመኑም ነው የሚለው። ወየቁሉ ሲሕሩ ሙስተሚር ተደጋጋሚና ቋሚ ዘውታሪ ድግምት ነው እንጂ ከአላህ የመጣ ሙዕጂዛ ነው ስለሚሉ አላህ እንደዚህ ብሎ ስለወሰፋቸው አዕረዱ አን ሀዚሂ አልአያ፣ አሁን ከረሱሉ ዓለይሂ ሰላቱ ወሰላም ከነገሯቸው ተአምር አፈነገጡ፣ ራቁ። ወዛዱ ኩፍረን ኢላ ኩፍሪህም፣ ወደፊት ወደ ነበራቸው ኩፍር አሁንም ክደትን ጨመሩ። ክደት በክደት ላይ ተኮናነቡ ነው የሚለው። አልሙሂም ሶሒፋይቱ ተፈረሰች። آخر وفد قريش إلى أبي طالب ይላል። የመጨረሻ እንግዲህ አቡ ጣሊብም ወደ ሞት አካባቢ እየቀረበ ስለሆነ የመጨረሻ ልዑክ ከቁረይሾች ወደ አቡ ጣሊብ ይላል። خرج رسول الله صلى الله عليه وسلم من الشعب من شعب أبي طالب ለማዕቀብ ተጥሎባቸው ከነበረው ቦታ ረሱሉ ወጡ عليه الصلاة والسلام ይላል። وجعل يعمل على شاكلته እንደዛው እንደ على حاله ማለት ነው። على شاكلته በዛው በጸባያቸው ድሮ እንደነበረው ወደ እስልምና ዳዕዋ ያረጉ ገባ ይላል። وقريش وإن كانوا قد تركوا القطيعة መቋረጣቸውንና ማዕቀቡን የተው እንኳን ቢሆን لكنهم لم يزالوا عاملين على شاكلتهم በዛው በለመዱት በጸባያቸው ላይ የሚሰሩ ከመሆን አልተወገዱም ነበር ይላል። من الضغط على المسلمين ሙስሊሞችን በሙስሊሞች ላይ ጫና ከመጣል والصد عن سبيل الله ከአላህ መንገድ ደግሞ ከመከልከል። وأما أبو طالب فهو لم يزل يحوط ابن أخيه የወንድሙን ልጅ የሚጠብቅ ከመሆን አልተወገደም ይላል። لكنه قد جاوز 80 من عمره من سنه ከእድሜው ከ80 አልፎ ነበረ፣ ከ80 በላይ ነበር ይላል። وكانت الآلام በሽታዎችና والحوادث الضخمة ትላልቅ የሆኑ ክስተቶች المتوالية በሱ ላይ ተከታታይ የሆኑት ማለት ነው። منذ سنوات لا سيما حصار الشعب ይላል። الشعب አሁን የነበረው ማዕቀብ ተጨምሮ قد وهنت وضعفت مفاصله የሱን መለያዎቹን አድክማና አድክማበት ነበር ይላል። وكسرت صلبه ጀርባውንም ሰብራው ነበር ይላል። فلم يمض على خروجه من الشعب إلا أشهر معدودات ከዚህ ከሽዕቡ ከወጣ በኋላ የሚቆጠሩ በጣት የሚቆጠሩ ወራቶች እንጂ አላለቁም ነበር ይላል። وإذا هو يلاحقه المرض በሽታው ይከታተለው ጀመር። ويلح به በጣም በሱ ላይ ይበረታበት ጀመር። وحينئذ خاف المشركون سوء سمعتهم في العرب ኩፋሩ ቁረይሽ የነሱ ስማቸው መጥፎ መሆኑን ፈሩ፣ አረቦች ዘንድ ማለት ነው። إن أتوا بعد وفاته بمنكر على ابن أخيه አቡ ጣሊብ ከሞተ በኋላ መጥፎ ነገር በረሱሉ ላይ በሙሐመድ ላይ ብናደርስ አረቦች ያነውሩናል ብለው ፈሩ። فحاولوا مرة أخرى ለመጨረሻ ጊዜ ሞከሩ። أن يفاوضوا النبي صلى الله عليه وسلم بين يديه ረሱሉን عليه الصلاة والسلام የመጨረሻ ሙከራ አሁን አጎቱ ፊት እንደራደረው ብለው ሞከሩ ይላል። ويعطوا بعض ما لم يرضوا إعطاءه قبل ذلك ካሁን በፊት ሊሰጡት ያልፈለጉትን ነገር ግማሹን ለመስጠት አሰቡ። فقاموا بوفادة هي آخر وفادتهم إلى أبي طالب መጨረሻ መምጣትን መጡ። የመጨረሻ ከዛ በኋላ ወደ አቡ ጣሊብ ያልመጡባት የሆነችን መምጣት በመምጣት ላይ ቆሙ ይላል። قال ابن إسحاق وغيره ابن إسحاق صاحب السيرة لما اشتكى أبو طالب ይላል። አቡ ጣሊብ የታመመ ጊዜ وبلغ قريشا ثقله ለቁረይሽ ደግሞ አቡ ጣሊብ ደክሟል ሊሞት ነው መባል ወይም ደግሞ እመሙ በጣም ከብዶበታል መባል የደረሳቸው ጊዜ ይላል። قالت قريش بعضها لبعض ቁረይሽ እርስ በርሳቸው እንዲህ ተባባሉ። إن حمزة وعمر قد أسلما እንደሚታወቀው አሳልፈናል ካሁን በፊትም ታወቁ ጀግናዎች ናቸው። ሐምዛ የረሱሉ አጎትና ዑመር ብኑ አቢ ጣሊብ እብኑ አልኸጣብ ሰለሙ ነው የሚለው። وقد فشا أمر محمد صلى الله عليه وسلم في قبائل قريش كلها በቁረይሽ ቀባኢሎች በሙሉ የሙሐመድ ወሬ በጣም ተስፋፋ ተባባሉ እርስ በርሳቸው። فانطلقوا بنا إلى أبي طالب ወደ አቡ ጣሊብ እንሂድና فليأخذ على ابن أخيه وليعطه منا አሉ። የወንድሙ ልጅ የሚሉት እንግዲህ ረሱሉን ነው عليه الصلاة والسلام። ከኛም እኛ ለሙሐመድ ብለን እንተዋለን የምንለውን ነገር ይንገረው፣ ከሙሐመድም ለኛ የያዝልን እሱም ከሚለው ትንሽ ይቀንስ ነው። والله ما نأمن أن يبتزنا أمرنا ይህ ሙሐመድ የእኛን ነገራችንን ስልጣናችንን ሊቀማን አንተማመንም ነው የሚሉ። እየበዙ ስለሄዱ ሊያሸንፉን ይችላሉ ነው የሚሉ። وفي لفظ በሌላ አባባል فإنا نخاف أن يموت هذا الشيخ አሉ። ይህ ሽማግሌ አቡ ጣሊብ ሊሞት እንፈራለን አሉ። فيكون إليه شيء ወደዚህ ወደ ሙሐመድ ደግሞ መጥፎ ነገር ሊደርስበት እንፈራለን። فتعيرنا به العرب አረቦች እኛን ሊያነውሩን እንፈራለን። يقولون تركوه حتى إذا مات عمه تناولوه አቡ ጣሊብ ከሞተ በኋላ አንድ አደጋ ብናደርስ በሙሐመድ ላይ አጎቱ እስካለ ነክተውት ነበር። አጎቱ ሞተና አሁን ሙሐመድን ችግር አደረሱበት እያሉ ስማችንን ሊያጠፉ ስለምንፈራ አሁን እሱ ሳይሞት አቡ ጣሊብ በህይወት እያለ እንሂድ ወደ አቡ ጣሊብና እንደራደር፣ እኛም ካልነው ትንሽ እንልቀቅ፣ ሙሐመድም ካለው ትንሽ እንዲለቅ ያስገድደው አጎቱ መሀል ላይ እንገናኝ ነው አባባላቸው። መሸው ኢላ አቢ ጣሊብን ፈከለሙ በዚህ በተባባሉት መሰረት ወደ አቡ ጣሊብ ሄዱና አናገሩ። ወሁም አሽራፉ ቀውሚ በጣም ደረጃ አላቸው የሚባሉ ናቸው አሉ። አንደኛው ዑትበቱ ብኑ ረቢዓ አሳልፈናል ካሁን በፊት፣ ወሸይበቱ ብኑ ረቢዓ አኹሁ፣ ወአቡ ጀህል ብኑ ሂሻም፣ ወኡመየት ብኑ ኸለፍ፣ ወአቡ ሱፊያን ብኑ ሐርብ። እንግዲህ ይሄ አቡ ሱፊያን ሁሉም አልሰለሙም በፊት ያላቸው ዑትባ ብኑ ረቢዓ وأخوه شيبة قتل يوم بدر ብለናል በሙባረዛ። አቡ ጀህል ብኑ ሂሻም أيضا قتل في بدر، وأمية بن خلف أيضا قتل في كفره، وأبو سفيان بن حرب أسلم عام الفتح أو قبله بقليل. في رجال من أشرافهم ሌሎችም አሽራፍ የተባሉ ደረጃ አላቸው የላቁ ናቸው የሚባሉ አንቱ ተብለው የሚጠሩ ተሰባሰቡና ወደ ማን ሄዱ? ወደ አቡ ጣሊብ መጡ። ወሁም 25 ተቅሪበን 25 አካባቢ ይሆናሉ ነው። ፈቃሉ መጡና ምን ሊሉ ነው? ያ አባ ጣሊብ አሉት፣ ኢነከ ሚና ሐይቱ ቀድ ዓሊምተ፣ አንተ በእኛ ውስጥ አንተ እንደምታውቀው ነው ደረጃህ ነው የሚሉ ሰውየውን ሊያሞካሽት ነው የእነሱን ሐሳብ እንዲቀበላቸው። ወቀድ ሐضረከ ማ ተራ፣ አሁን የምታየው ነገር ተጥዶብሃል ልትሞት ነው እያሉት ነው። ወተኸወፍና ዐለይከ፣ በአንተ ላይ አሁን ትሞታለህ ብለን ፈርተን ህይወትህ እያለን ድረስ ብለን ነው አሁን የመጣ ነው የሚሉ። ወቀድ ዓሊምተ አለዚ በይነና ወበይነ እብኒ አኺክ፣ በእኛና በወንድምህ ልጅ መካከል ያለውን ጭቅጭቅ፣ ንትርክ ታውቃለህ ይሉታል። ፈድዑሁ ጥራውና ፈኹዝ ለሁ ሚና ወኹዝ ለና ሚንሁ ከኛም ለሱ ያዝለት ከሱም ለኛ ያዝልን ነው የሚሉት። ሊየኩፍ ዐና ወነኩፍ ዐንሁ እሱም ከኛ እንዲቆጠብ እኛም ከሱ እንድንቆጠብ ነው የሚሉት። ወሊየደዐና ወዲነና ወነደዐሁ ወዲና እሱም እኛ ሃይማኖታችንም እኛንም እንዲተወን እኛም እሱን ሃይማኖቱ ጋር እንድንተወው አንዱ አንዱ ጋር እንዳይደርስ ነው የሚሉት። ይሄን ያሉት ጊዜ ፈበዓተ አቡ ጣሊብ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ላከባቸውና ፈጃአሁ ረሱሉም ዐለይሂ ሰላቱ ወሰላም መጡ። ፈቃለ የብነ አኺ አቡ ጣሊብ ምን ይላል? አንተ የወንድሜ ልጅ ወይ ይላል። ሀኡላይ አሽራፉ ቀውሚ እኒህ ፊት ለፊት የምታያቸው 25 የሚሆኑት አካባቢ የሰዎች በጣም ደረጃ ያላቸውና ትላልቆቹ ሰዎች ናቸው አለ። ቀድ እጅተመዑ ለከ ሊዩዕጡከ ወሊየእኹዙ ሚንከ አሁን የመጡት እኔን ለማየት አይደለም፣ ለአንተ ነው የተሰበሰቡት። እነሱም ለአንተ ሊሰጡህ አንተም ለነሱ ልትሰጣቸው። እንግዲህ ነገሩ ያሸባ ረሱሉ ዐለይሂ ሰላቱ ወሰላም አላህ ወይ አውርዶባቸው አድርስ ተብለው ነው። እሳቸው ነገር አይደለም። አንተ ልትሰጥም ልትቀበልም የምትችለው ጉዳዩ የራስህ ሲሆን ነው። ጉዳዩ ይሄ ግን የረበል ዓለሚን ጉዳይ ነው። ወይ መቀበል ነው ወይ አለመቀበል ነው። መሀል እንገናኝ የሚባል ነገር የለም። እነሱ ግን የፈለጉት መሀል እንገናኝ። ጠይብ ثم أخبره بالذي قالوا له ያሉትን ለአቡ ጣሊብ ያሉትን አቡ ጣሊብ ለረሱሉ ዐለይሂ ሰላቱ ወሰላም ነገራቸው። وعرضوا عليه من عدم تعرض كل فريق للآخر ይህንን ለአቡ ጣሊብ አቅርበው ነበር። እኛም ይህን ያለውን ካረገ እኛም እሱ ዘንድ አንደርስ፣ እሱም እኛ ዘንድ አይደርስ፣ እኛም ዲናችንን ይዘን እንሄዳለን፣ እሱም ዲኑን ይዞ ይሄዳል ብለው ይህንን ብለውኛል፣ ምን ይመስልሃል ብሎ ለረሱሉ ዐለይሂ ሰላቱ ወሰላም አቀረበላቸው አቡ ጣሊብ። ረሱሉ ዐለይሂ ሰላቱ ወሰላም ያሁሉ ጉዳያቸው አይደለም። ፈቃለ ለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ሰማሁ፣ የመጣችሁበትን ጉዳይ ሰምቻለሁ፣ በአጎቴ አማካይነት ነገረኝ፣ እየሰማችሁ ነው እናንተም ማለት ነው። አራአይቱም ኢን አዕጠይቱኩም ከሊመተን ተከለምቱም ቢሃ መለክቱም ቢሃ አልዓረብ ወዳነት ለኩም ቢሃ አልዓጀም። ይሄንን አላቸው ረሱል። ይሄን ተው፣ ይሄን አትተው፣ ይሄንን እስቲ ይሄንን ተው የሚለውን ተውትና አራአይቱም አኽቢሩኒ አሉ ንገሩኝ እስኪ ነው የሚሏቸው። ኢን አዕጠይቱኩም ከሊማ አንዲት ቃል ብቻ ብሰጣችሁ አሏቸው። ተከለምቱም ቢሃ ያችን ከሊማ እናንተ የምትናገሩባት ይሆናል። መለክቱም ቢሃ አልዓረብ አረብ የአረቦችን የምትመልኩበትና ወዳነት ለኩም ቢሃ አልዓጀም ያችን በማለታችሁ ሰበብ ደግሞ አጀም ከአረብ ውጭ ያሉ ቀባኢሎች ከእናንተ በላይ በታች የሚሆኑባት ከሊማ ብሰጣችሁ አይሻላችሁም ወይ ነው የሚሉት ረሱሉ ዐለይሂ ሰላቱ ወሰላም። ይሄ አንድ አባባል በአንድ ሪዋያ። ወፊ ለፍዝ አነሁ ቃለ ሙኻጢበን ሊአቢ ጣሊብ በሌላ ሪዋያ ረሱሉ ዐለይሂ ሰላቱ ወሰላም አጎታቸውን ያናገሩ ሆነው እንዲህ አሉ። ኢኒ አሉ ረሱሉ ዐለይሂ ሰላቱ ወሰላም ኡሪዱሁም ዐላ ከሊመትን ዋሂዳ ይሄን ስጣቸው፣ ይሄን አትስጣቸው፣ ይሄን ይስጡ፣ ይሄን አይስጡ ሳይሆን እኔ እነሱን የምፈልገው በአንድ ከሊማ ብቻ ነው፣ አንዲት ቃል እንዲሉ ነው አሉት ለአቡ ጣሊብ። የቁሉነሃ ያችን ከሊማ እነሱ የሚሏት ይሆን ተዲኑ ለሁም ቢሃ አልዓረብ ያችን ካሉ አረቦች ከነሱ በታች የሚሆኑ ወቱአዲ ኢለይህም ቢሃ አልዓጀሙ ልጅዝያ አረቦች ያሉት ደግሞ አልሰልምም እንኳን ቢሉ ጅዝያ የሚሰጧቸው ለነሱ አንዲት ከሊማ ነው የምፈልገው ከነሱ አሉና ላጎታቸው ይህን አሉ። ወፊ ለፍዚን አኸር በሌላ አይ ዓሙ አሉ አንተ አጎቴ ሆይ ማለት ነው። አይ እዚህ ላይ ሐርፈ ኒዳእ ናት፣ ያ ዓሙ እንደማለት አይ ዓሙ አፈላ አድዑሁም ኢላ ማ ሁወ ኸይሩን ለሁም እነሱ ከመጡበት በላጭ ወደሆነ ነገር ጥሪ አላረጋቸውም ወይ አሉት ላጎታቸው። ቃለ ወኢላ መ ተድዑሁም አቡ ጣሊብ ደግሞ ወደ ምንድን ነው የምጠራቸው ሲሉት ቃለ አድዑሁም ኢላ አን የተከለሙ ቢከሊመትን ተዲኑ ለሁም ቢሃ አልዓረብ ወየምሊኩነ ቢሃ አልዓጀም። ወለፍዙ ሪዋየት ኢብን ኢስሐቅ ከሊመተን ዋሂደተን ትዕጡነሃ አሏቸው ለነዛ ለነሱ አንድ ከሊማ ለእኔ ትሰጡኛላችሁ አሏቸው። ተምሊኩነ ቢሃ አልዓረብ ወተዲኑ ለኩም ቢሃ አልዓጀም። እንግዲህ ሪዋያ ሶስት ጊዜ አራት ጊዜ ስለሆነ ያው ተፈሰረው ይሄንን አሉ። አንዲት ከሊማ ብቻ ናት። ያችን ከሊማ ካላችሁ አረብ የተባለ የእናንተ ተከታይ ይሆናል። አጀም የሰለመ ከሆነ ያው እንደ አረቦቹ እናንተ ተከታይ ይሆናል። ካልሰለመ ጂዝያ በየዓመቱ ይከፍልላችኋል ሲሏቸው ፈለማ ቃለ هذه المقالة ተወቀፉ ወተሐየሩ።
አባባል ሲሉ አንድ ከሊማ እንዲህ አይነት ደረጃ ያላት ከሊማ ምን አይነት ከሊማ ናት በማለት ቆም ብለው አሰቡ። ወተሐየሩ ምን እንደሚሰሩ ግራ ገባቸው፣ ዋለሉ። ወለም ያዕሪፉ ከይፈ የርፉዱነ ሀዚሂ ልከሊመተ ልዋሒዳ ይህችን አንድ ከሊማ እንዴት እንደሚተው አላወቁ። አናፊዓተ ኢላ ሀዚሂ ልጋየቲ ወልሐድ ይህን ያህል ጥቅም ያላት አረብ የእነሱ በታች የምታረግ አጀሞች ደግሞ ጂዚያ እንዳረጉ የምታረግ የሆነችን ከሊማ ለመተው አልፈለጉም አለ። ከዛ ثم قال አቡ ጀህል እነሱ ተወቁፍ አድርገው አላ ሐይረትን ነበሩ። አቡ ጀህል ሙመሲል ስለሆነ እሱ ተነሳና ምን አለ? ማሂየ ምንድናት ይቺ ከሊማ ነው የሚለው። ወአቢከ በአባትህ ይሁንብህ ምን አይነት ከሊማ ናት ይቺ? ለኑዕጢከሃ ወዐሽረ አምሳሊሃ ምን አንዲት ከሊማ አይደለም እሷንም እንሰጥሃለን የእሷን አይነት ራሱ 10 ከሊማ 10 እጥፍ ድርብ እንሰጥሃለን ነው የሚለው አቡ ጀህል። አላወቀም እሱ ከዛ ከሃይማኖት የምታወጣው መሆኑ። ቃለ መልሱ ላይ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ ተቁሉነ ላ ኢላሃ ኢለላህ ወተኽለዑነ ማ ተዕቡዱነ ሚን ዱን። እኔ የምፈልገው ከእናንተ ከአላህ ውጭ ማንም ይሁን ምን በትክክል የሚያመልኩት አምላክ የለም ብላችሁ ልትናገሩና ከአላህ ሌላ የምታመልኩትን ነገር ልታወልቁ ነው። ተኽለዑነ ማለት ኸለዐ ዐለይሂ አው ኸለዐ ሰውበሁ ይባላል። ሲያወጣው የለበሰውን ልብስ ሲያወጣ ወይ ጫማውን። ይሄ ደግሞ ከአላህ ሌላ የምታመልኩትን አውልቃችሁ አላህን ብቻ ነው ልታመልኩ ነው የምፈልገው፣ ሸሃደተይን እንድታረጉ ነው አሏቸው። እሳቸው የሚፈልጉት ይሄንን ነው ከቀውማቸው። ፈሶፈቁ ቢአይዲህም ያው እንደሚታወቀው ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአን ወተስዲያ መንጫጫት ነው። ሸባ አህሉል አህዋ አህሉል ቢድዓ ወልአህዋ አስሉ ማሸነፊያቸው ምንድነው? አንተ ሐቅ ስትናገር ሁጃ አንተ ጋር ስለሆነ ያ ሐቅ ለሰዎች እንዳይደርስ ጭብጨባና ፉጨት ነው የሚጀምሩ። አሁንም በጊዜያችን እንደዚህ ነው። የማታውቁ ከሆናችሁ ማየት ትችላላችሁ። في مساجد أهل الأهواء والبدع ምንድነው? ጭብጨባ ነው የሚጀምረው። ድቢ ይመታል፣ ይጨበጨባል፣ ሌላ ነገር ሁጃ የለም። አሁንም እነሱ ምን አረጉ? ጭብጨባ ጀመሩ ለማደናገር ማለት ነው። ثم قالوا أتريد يا محمد أن تجعل الآلهة إلها واحدا እኛ 360 አምላክ አለ በአመቱ ቀን ልክ የአመቱ ቀን 360 ነው ይባላል። ሸባብ 12 በ30 ሲባዛ 360 በየቀኑ ሌላ አምላክ ነው የሚያመልክ። ዛሬ ሌላ ነው፣ ነገ ሌላ ነው። እኛ 360 አምላክ አስቀምጠን አልበቃን ብሎ አንተ 360ን ወደ አንድ ትመልሳለህ ወይ ነው የሚለው። ስንለምነው እንዴት አድርጎ ይሰማናል? እየተገዛ ነው መሆኑን ብቻውን እንዴት ያውቃል ነው። እስቲግራብ አደረጉ በኩፍር ላይ ስላደጉ ማለት ነው። ኢና አምረከ ለዓጀብ የአንተ ጉዳይ እኮ በጣም ከሚያስደንቅ በላይ ነው የሚሏቸው ረሱሉን ዓለይሂ ሰላቱ ወሰላም። طيب ይሄን አሉና ثم قال بعضهم لبعض ከዛ እርስ በርሳቸው እንዲተባበሩ إنه والله ما هذا الرجل بمعطيكم شيئا مما تريدون إنه أي الأمر والشأن ضمير الشأن ይባላል ነገሩ ነው የሚሉት። والله ما هذا الرجل بمعطيكم شيئا مما تريدون እናንተ ከምትፈልጉት ነገር ቅንጣት ታህል የሚሰጣችሁ አይደለም ይሄ ሰውዬ የሚሉት ማንን ነው? ረሱሉን ዓለይሂ ሰላቱ ወሰላም። ፈንጠሊቁ ወምዱ ዐላ ዲኒ አባኢኩም ተነሱ፣ ተንቀሳቀሱ፣ ከዚህ ሰውዬ የሚከጀል ነገር የለም ተነሱና ሂዱ ነው የሚሉት። ፈንጠሊቁ ማለት ሂዱ፣ ወምዱ ዐላ ዲኒ አባኢኩም በአባት በአያት በቅማቶቻችሁ ሃይማኖት ላይ ቀጥሉ። ወምዱ ማለት ሐታ የሕኩመ አላሁ በይነኩም ወበይነሁ በእናንተና በሱ መካከል አላህ እስከሚፈርድ ድረስ በዛው እናንተም በአያት በቅማታችሁ ሃይማኖት ቀጥሉ፣ እሱም በዛው ባለበት ይቀጥል። ፈሐከመ አላሁ በይነሁ ወበይነሁም ፊ የውም በድር አላህ ሱብሓነሁ ወተዓላ መከነሁ ሚን አዕዳኢህ 310 ምናምን ሆነው 1000 ምናምን የሚሆን ከዛ ሩአሳዎቹ በሙሉ እንዳለ ቅድም የመጡት ተመቱት ሰዎች ዑትባ ወሸይባ አኹሁ ወልወሊድ ብኑ ዑትባ ወአቡ ጀህል ብኑ ሂሻም። አቡ ጀህል በሙባረዛ አይደለም፣ እነዚህ ሶስቱ በሙባረዛ ተገደሉ። አቡ ጀህልም በድር ላይ ጀዛውን አገኘ ነው። طيب ثم تفرقوا ይሄን ከተባባሉ በኋላ ተበታተኑ። وفي هؤلاء نزل قوله تعالى እነዚህን ሰዎች አስመልክቶ አላህ Subhanahu Wa Ta'ala አዋኢል ሱረት ሷድን አወረደ። ሷድ ይላል አላህ Subhanahu Wa Ta'ala الله أعلم بمراده بذلك። والقرآن ذي الذكر ይላል አላህ Subhanahu Wa Ta'ala በግሳጼ በተሞላ ቁርአን እምላለሁ። ዚክር ማለት ተዝኪር ማለት ነው።
والقرآن ذي الذكر ذي الشرف ብለውም የሚፈስሩ አሉ። አው ላው እዚህ ቦታ ላይ ذي الذكر ማለት ذي التذكير የግሳጤ ባለቤት በሆነ ቁርአን እምላለሁ ነው የሚለው አላህ Subhanahu Wa Ta'ala። ما الأمر كما يقولون እነዚህ ሰዎች እንዳሉት አይደለም ነገሩ፣ ጀዋቡ የለም። بل الذين كفروا እነዛ የካዱት ሰዎች في عزة በኩራት ላይ የተሞሉ ናቸው፣ በኩራት وشقاق ከሐቅም በመራቅ ላይ ናቸው፣ ከሐቅ ላይ አይደሉም ነው። كم أهلكنا من قبلهم من قرن አያስተነትኑምን? ከነዚህ ከኩፋር ቁረይሽ በስተፊት ስንት አይነት ሰዎች ነው ያጠፋ ነው ይላል አላህ Subhanahu Wa Ta'ala። ፈናደው ተጠራሩ፣ ወላ ተሒነ መናስ ጊዜው የመሸሻና የማምለጫ ጊዜ ያላደለ ሆኖ ቅጣት የመጣችባቸው ጊዜ የድሮዎቹ ሰዎች ተብተናል ቅጣት ይቅርልን እያሉ ጮሁ፣ ፈናደው ፈዘጁ ብለው ይፈስራሉ። ግን በዛ ሰዓት ደግሞ የሚሸሹበትና ከኛ ቅጣት የሚያመልጡበት ጊዜ ያላደለ ሆኖ ይላል አላህ Subhanahu Wa Ta'ala። ከዛ ወደዚህ ወደ ቁረይሾች ይመለሳል። ወአጂቡ ተደነቁ ገረማቸው ይላል ኩፋሩ ቁረይሽ አንጃአሁም ሙንዚሩ ሚንሁም ከነሱ የሆነ ከሰው የሆነ አስፈራሪ ረሱል ለመምጣቱ አጅል ተደነቁ። መላኢካ አይሆንም ወይ በማለት እንዴት ከኛ እንደኛ የሚበላ የሚጠጣ ሰው እንዴት ነብይ ይሆናል ብለው ተደነቁ ይላል። ወቃለ አልካፊሩን ከሃዲያኖች አሉ هذا ساحر كذاب ይህ ሰውዬ ውሸታምና ደጋሚ ነው አሉ ይላል። አጀዐለ አልአሊሀተ ኢላሃን ዋሂዳ አምላኮችን አንድ አምላክ ብቻ ያረጋል ወይ ይሄ መሐመድ ነው የሚለው። إن هذا لشيء عجاب በጣም የሚደንቅ ከመድነቅም ያለፈ ነገር ነው ተባባሉ። ከዛ ወንጠለቀ الملأ منهم ከነሱ አለቃዎቹ ሄዱ ከዛ ቦታ አኒምሹ ሂዱ በመባባል እርስ በርሳቸው ሂድ ሂድ ተባባሉ። ወስቢሩ ዐላ አሊሃቲኩም በጣዖታችሁ ወይ በአምላኮቻችሁ ላይ ታገሱ ተባባሉ። إن هذا لشيء يراد እኒህን የእናንተን አምላኮች መታው መሐመድ የሚፈልገው ይሄንን ነው። አምላኮቻችሁን እንድትተው ስለሆነ የሚፈልገው እሱ፣ እኛ ደግሞ የእሱን ፍላጎት አንሰጠውም ተባባሉ ይላል አላህ Subhanahu Wa Ta'ala። ከዛም በመቀጠል ما سمعنا بهذا في الملة الآخرة ተባባሉ። ይህ መሐመድ የሚለውን ነገር በመጨረሻይቱ ሃይማኖት በመጨረሻይቱ መንገድ ላይ አልሰማንም። የመጨረሻይቱ መንገድ ማናት? ሙፈሲሮች ላይ ተለያዩ። ሚለተ ነሳራ ማለት ነው ብለው የፈሰሩ አሉ። በክርስትና ሃይማኖት እኛ እንኳን ኪታብ ባይኖረን ኢንጂል የወረደላቸው ሰዎች ነበሩ፣ እነሱ ይነግሩን ነበር፣ እነሱ አልነገሩንም፣ አልሰማንም ተባባሉ። ሌሎቹ في الملة الآخرة ማለት ሚለት ቁረይሽ በእኛ በአያት በቅማቶቻችን በነ አብዱል ሙጠሊብም በነ ሐሺምም በሌሎችም ወደ ላይ ባሉት አልሰማንም እንደ አይነት ሃይማኖት። إن هذا إلا اختلاق ይህ ቁርአን ወረደብኝ የሚለው አይደለም የሙሐመድ ፈጠራ እንጂ ሌላ አይደለም የሚለው ሷድ ከመጀመሪያው ጀምሮ እስከ 7 ያሉት አንቀጾች እነሱን በማስመልከት ወረዱ ይላል። ከዛ የሚቀጥለው ኢንሻአላህ ታሟል ብለን ነበር ወፋቱ አቢ ጣሊብ የሚለውን የሚቀጥለው ደርሳችን።